እዚህ እኔ ከ attachment issue ጋር በተገናኘ በሁለት መንገድ እንግለጠው ባይ ነኝ። አንደኛ ጤነኛ የሆነ ግንኙነት ውስጥ ምን ያህል መቆየት እንችላለን? አንዳንድ ሰው ጤነኛ ግንኙነት ውስጥ መቆየት አይችልም።
ጤነኛ ግንኙነትስ ምንድን ነው? እንዲያውም በዚሁ
በዚሁ እናነሳዋለን። እሺ፣ ሁለተኛ ደግሞ ጤነኛ ያልሆነ ግንኙነትን ለቆ መውጣት የማይችሉ ሰዎች ያውቁታል ልክ እንዳልሆነ፣ መቆየት አይፈልጉም። እነሱን እያገዛቸው አይደለም። በቅድም ያልሽው value ያልሽውን ነገር በዛ ግንኙነት ውስጥ ማግኘት የሚፈልጉትን ነገር እያገኙ አይደለም፣ ግን ማቆም አይችሉም። እዚህ ጤነኛ ግንኙነት የምንለው መጀመሪያ ማየት ካለብን፣ እኔ እንግዲህ ጤነኛ ግንኙነት ስንኖረው ያስታውቃል ብዬ አስባለሁ። ራስን ለመሆን ብዙ ትግል የለውም። የመጀመሪያ ማሳያ ብዬ የማስበው ያንን ሰው ለማግኘት ስታስቢ፣ ከዛ ሰው ጋር ስትሆኚ ልብሽ አይመታም። ምን ልበል ብለሽ ግራ አይገባሽም። በጣም flow ውን ጠብቆ የሚሄድ ነው። Value ሽን በጣም clearly communicate ማድረግ ትችላለሽ። ግጭቶችን በጣም በተሻለ መንገድ solve ለማድረግ፣ ለመፍታት ትሞክሪያለሽ። Challenge የለውም አንልም። ቻሌንጁ የሚፈታበት መንገድ ግን የተሻለ በጣም ጤነኛ የሆነ መንገድ ነው። ራሷን ስሜቷን ሀሳቧን ስለገለጠች አንድ ሳምንት አይዘጋትም። ስልኩና ጦት አይጠፋም። ገብቶሻል አይደል? እሷም ራሷን መግለጽ ስታስብ ቢጠፋብኝስ፣ silent treatment ቢሰጠኝስ፣ ቢዘጋኝስ ብላ ትጨነቅ። ነፃ የሆነ ራስሽን መሆን የምትችይበት ነገር ነው ብዬ አስባለሁ። ደግሞ ጤነኛ ያልሆነ ግንኙነት የምንለው context ኡን መጠበቅ መቻል አለብን። አሁን አንዳንድ ጊዜ ሰዎች በተለያየ መንገድ የሆነ ግንኙነት ውስጥ ይገቡና መውጣት እየፈለጉ ግን ሁኔታው እንዲወጡ አያደርጋቸው። Attachment issue ደግሞ ካለ ይፈልጋሉ፣ ግን ከዛ ሰው የስሜት መተሳሰር መላቀቅ አይችሉም። ስለዚህ መውጣት ይፈልጋሉ፣ ግን ዞሮ ራሳቸውን የሚያገኙት እዛ relationship ውስጥ ነው። Relationship ኡ ደግሞ ከቀረ ወይ ከተቋረጠ እንደሱ አይነት ሌላ relationship ውስጥ ነው ራሳቸውን የሚያገኙት። ሰውየው ነው እንጂ የሚቀየረው፣ ከበደና አየለ ናቸው የሚቀየሩት እንጂ የሆነ somebody ራሱን ሰውዬ ይተካዋል ማለት ነው። ስለዚህ ሰዎቹ ይቀየራሉ፣ pattern ኡ ግን አንድ አይነት ስለዚህ ጤነኛ ግንኙነት ስንል መጀመሪያ አሁን ጭር ሲል አልወድም እላለሁ አንዳንድ ጊዜ፣ ያ በቃ ጭር ሲል አልወድም የሚሉ ሰዎች አሉ።
አንድ አይነት ነው pattern ኡ።
Relationship ላይ ካልተጋጨን፣ የሆነ hassle ካልተፈጠረ፣ የሆነ dopamine ን activate የሚያደርግ የሆነ ትግል የሚሰጥሽ ነገር ከሌለ ይደብራል ይሉሻል። ብዙ ጊዜ እንዲያውም ከኬሚስትሪ ጋር ነው የሚያገናኙት፣ ከዛ ካለው የስሜት መቆራኘት ጋር ነው አዎ የሚገናኘው።
Butterfly።
እና ይሄ ምንድናት ሲባል በጣም ጥሩ ሰው ናት፣ በጣም ጥሩ ሰው ነው፣ ፈጣሪውን ይፈራል፣ ስራ ይወዳል፣ በጣም ያዳምጠኛል ወይ ታዳምጠኛለሽ፣ ግን በቃ አብሬያት መሆን አልቻልኩም ይላል። Because ሰውነታቸው ወይም የኖሩበት ህይወት የሚያውቀው ጤነኛውን ነገር አይደለም።